በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን መስቃን ወረዳና በማረቆ ልዩ ወረዳዎች የድጋሜ ምርጫ ላይ ዜጎች ድምጻቸውን ሰጥተዋል። በምርጫ ሂደቱ ሲሳተፉ የነበሩ መራጮችም ምርጫውን ፍትሐዊ በሆነ መንገድ ማካሄዳቸውን ተናግረዋል። በተለያዩ የምርጫ ጣቢያዎች ተገኝቶ ቅኝት ሲያደርግ የነበረው ባልደረባችን ይስማው አደራው ደግሞ ተጨማሪ ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። ይስማው፣ እንዴት ዋልክ? በአጠቃላይ የተካሄደው ምርጫ ትዝብትህ ምን ይመስላል? ያለሁን መረጃዎች ብታደርሰን።
አመሰግናለሁ አዳነች። እንግዲህ ዛሬ በተለያዩ አራት ክልሎች ላይ ነው የስድስተኛው ሀገራዊ ምርጫ በተለይም ደግሞ የድጋሚና ምርጫ ያልተካሄደባቸው ቦታዎች ላይ ምርጫ እየተካሄደ የሚገኘው። እኛ የምንገኝበት የማዕከላዊ ኢትዮጵያ ክልልም አንዱ ምርጫ የሚካሄድበት በተለይም የድጋሚ ምርጫ የሚካሄድበት ቦታ ነው። በዚህ ቦታ ላይ እንግዲህ በመስቃንና ማረቆ 169 የሚሆኑ የምርጫ ጣቢያዎች አሉ። በእነዚህ የምርጫ ጣቢያዎች ላይ የአካባቢው ነዋሪዎች ወይም ደግሞ ለመምረጥ ብቁ የሆኑ ዜጎች ድምጻቸውን እየሰጡ ያለበት ሁኔታ እንደነበረ ነው ስንታዘብ የዋል ነው። በተለያዩ የምርጫ ጣቢያዎች ላይ ተዘዋውረን ለመታዘብ ችለናል። ይህንንም እንግዲህ ከማለዳው 12 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ የእነዚህ የድምጽ አሰጣጥ ሂደቶች ሲከናወኑ ውለዋል። በዚህ ሂደት ውስጥ ምን አይነት ሂደቶች አሉ፣ እንዴት ነው የምርጫ ሂደቱን በምን አይነት ሁኔታ እየተመለከታችሁት ነው የሚለውንም መራጮችንም ለማነጋገር ሞክረን ነበረ። በተለይም ደግሞ እንግዲህ እነዚህ አካባቢዎች ለሶስተኛ ጊዜ የምርጫ ሂደቱ የሚከናወንባቸው ከመሆኑ ጋር ተያይዞ የአሁኑ የመጨረሻቸው እንዲሆን፣ ከዚህ በኋላ እንዳይደገም፣ የበፊት ስህተቶች እንዳይደገሙ ወጥ በሆነና ሰላማዊ በሆነ መንገድ ድምጻቸውን እየሰጡ ያለበት ሁኔታ እንዳለ ነግረውናል። በተለይም ደግሞ ሰልፎቹ ረጃጅም ናቸው። ነገር ግን ደግሞ እነዚህን ሰልፎች ታግሰው ድምጾቻቸውን ይወክሉናል ለሚሏቸው እጩዎችና እንዲሁም ደግሞ የግል ተወዳዳሪዎችም አሉ። እንዲሁም ደግሞ ሁለት ፓርቲዎች ናቸው በዚህ አካባቢ ላይ እጩ ሆነው የቀረቡት። እነዚህን ይወክሉናል የሚሉትን ድምጻቸውን በተገቢው መንገድ ለመስጠት በትዕግስትና ሰላማዊ በሆነ መንገድ ድምጻቸውን እየሰጡ ያለበት ሁኔታ እንዳለ ነው የነገሩን። በዚህ ሂደት ውስጥ እንግዲህ ታዛቢዎችም አሉ፣ እንዲሁም ደግሞ የምርጫ አስፈጻሚዎችም አሉ። የነበረው ሂደት ፍጹም ሰላማዊ በሆነ መንገድ እየተከናወነ እንደሆነ እነዚህ ታዛቢዎችም መረጃዎችን ሰጥተውናል ማለት ነው። በአጠቃላይ በዚህ ሂደቶች ከማለዳው ጀምሮ በነበረው የምርጫ ወይም የድምጽ አሰጣጥ ሂደት ውስጥ በተለያዩ ምርጫ ጣቢያዎች ላይ ምንም አይነት ችግር እንደሌለና እንዲሁም ደግሞ ያለማንም ጣልቃ ገብነት በነጻነት ሆነው ድምጾቻቸውን እየሰጡ ያለበት ሁኔታ እንዳለ ነው ሲነግሩን የነበረው። እንግዲህ እዚህ አካባቢ ላይ በተለይም ደግሞ በእነዚህ በምስራቅ ጉራጌ ዞን አንድ ወረዳና እንዲሁም ደግሞ የማረቆ ልዩ ወረዳን ጨምሮ በሁለቱ ቦታዎች ላይ ነው ወደ 169 የሚሆኑ የምርጫ ጣቢያዎች አሉ። በእነዚህ የምርጫ ክልሎች ላይ እንግዲህ ዜጎች ያለምንም ችግር እስከ ምሽቱ 12 ሰዓት ድረስ ድምጾቻቸውን ሲሰጡ የነበረበትና ይወክለናል የሚሉትን የመረጡበት ወይም የወከሉበት ሀሳባቸውን በነጻነት የሰጡበት እንደሆነ ነው ለመረዳት የቻልነው። እንግዲህ በትዝብቶቻችን በእነዚህ ሰልፎች በእነዚህ የምርጫ ቦታዎቹ ላይ ስንታዘብ የነበረው መረዳትም እንዲኖር በተገቢው መንገድ ስህተትም እንዳይፈጠር ከማድረግ አንጻር የምርጫ ቦርድ አስፈጻሚዎችም እንዲሁ መረጃዎችን በተገቢው መንገድ ሲሰጡ የነበረበትና ሰልፎችም በተገቢው መንገድ ስርዓታቸውን ጠብቀው ድምጾቻቸውን እንዲሰጡ ከማድረግ አንጻር ትልቅ ስራ ሲሰራበት የነበረ እንደሆነ ነው ስንመለከት የዋል ነው። ከዚያ ባለፈ መተሳሰብም የነበረበት እንደነበረ ታዝበናል። በተለይም በእድሜ ገፋ ያሉ ሰዎችን የማስቀደም፣ ሴቶችን፣ ልጅ የያዙትን በማስቀደም ቅድሚያ ድምጻቸውን ሰጥተው የሚሄዱበት አጋጣሚ እንዲያገኙ ከማድረግ አንጻር በዚህ የምርጫ ጣቢያዎች ላይ ተዘዋውረን በተመለከትንበት ጊዜ የታዘብነው ሁኔታ እንደነበረ ነው የተረዳ ነው። በአጠቃላይ በእነዚህ የምርጫ ጣቢያዎች ላይ ፍጹም ሰላማዊና የተረጋጋ የነበረበት የድምጽ አሰጣጥ ሂደት እንደነበረ ነው ለመታዘብ የቻልነው። አዳነች።
መልካም፣ ባልደረባችን ይስማው አደራው በቀጥታ ገብተህ ላደረስከን መረጃ አመሰግናለሁ። መልካም ምሽት ይሁንልህ።